አብዱራሂም ያጅብ ይባላል። የ11ኛ ክፍል የ natural science ተማሪ ነኝ። 16 ዓመት። መጀመሪያ ራሴን በራሴ full stack web development እያስተማርኩኝ ነበረ። በቤት ውስጥ በወረቀት ላይ ኮድ እያደረኩኝ በ color ራሴን እያስተማርኩኝ ነበረ። ከዛ የ startup exhibition እንዳለ በቴሌቪዥን ስሰማ ሳይንስ ሙዚየም ስሄድ የተለያዩ ድርጅቶች ጋር እንደዚህ እየጎበኘሁ ባለሁበት ሰዓት ኢቴክን አግኝቼ ከዛም በክረምቱ ደግሞ ወደ ኢቴክ internship ገብቼ መምጣት ችያለሁ ማለት ነው። ቴክኖሎጂ ላይ ያለኝ ፍላጎት እንዲነሳሳ ያደረገኝ አሁን ዓለም እየሄደ ያለው ወደ ቴክኖሎጂ ስለሆነ እና በዚህ የቴክኖሎጂ ዓለም ውስጥ የሀገራችንም ብሎም የአፍሪካ የቴክኖሎጂ የበላይነትን ለማስጠበቅ እና ኢትዮጵያ ውስጥ አሁን ላይ እንደ አሜሪካ እንዳሉ አፕል፣ ኒቪዲያ እና ማይክሮሶፍት እንዳሉ አይነት company ዎች ሀገራችንን በዓለም አቀፍ ደረጃ የሚወክል company ስለሌለ ያንን ትልቁን company እኔ found አድርጌ ከመጀመሪያው እስከ መጨረሻው ድረስ ትልቅ ደረጃ ላይ ለማድረስ ያነሳሳኝ ቴክኖሎጂ። ላይ ያሳለፍኩት የተማርኩት አንደኛው ትልቁ ነገር ወረቀት ላይ theoretically ያየሁትን ነገር በተግባር error ሲመጣም error ኡን fix አድርጎ እንትን ማድረግ ነው። ሁለተኛው ነገር ደግሞ እንደዚህ ትልልቅ ፕሮጀክቶች ሲሰሩ ከ requirement ጀምሮ እስከ መጨረሻው launch እስከ ማድረግ ድረስ ያለው process ከባድ እንደሆነና ትልቅ ትኩረት እንደሚጠይቅ ተምሬያለሁ። አሁን ላይ ከኢቴክ ባገኘሁት ልምድ leather እና textile industry ላይ ከሚሰራ አንድ ሀገር በቀል ተቋም ጋር website ጨርሼ ሙሉ ለሙሉ አስረክቤያለሁ። በምስሉ ላይ እንደምትመለከቱት ሙሉ የሆነ ፈጣንና እጅግ ማራኪ የሆነ website ነው። ያው ምክር የምሰጠው ምንም አይነት access አካባቢያቸው ላይ ባይኖር፣ የኮምፒውተርም የኢንተርኔት ምንም access ባይኖር ምክንያት ሳያደርጉ ራሳቸውን በማስተማር ከዛም ደግሞ internship በመቀላቀል እውቀታቸውን አዳብረው ያገኙትን እውቀት ደግሞ ወደ ገንዘብ ለመቀየር ቢሰሩ እመክራለሁ። ወደፊት መሆን የምፈልገው entrepreneur ነው። ኢትዮጵያን በዓለም አቀፍ international market ውስጥ ተወዳዳሪ የሆነ ትልቁ ልክ እንደ አፕል፣ ማይክሮሶፍት ያለ ትልቅ ድርጅት በሙሉ ከመጀመሪያ እስከ መጨረሻ ድረስ አቋቁሜ ለትልቅ ደረጃ ማድረስ ነው። ይሄ phase one project ይላል ከላይ እንደምትመለከቱት። የሰራሁት የአንድን ሆቴል premium package በ section መልኩ በሳጥን መልኩ የተቀመጠ ነው።